ሀያት ሻሚል እባላለሁኝ። ከካሊፎርኒያ ነው የመጣሁት። በ10 ዓመታት ጊዜ ውስጥ ወደ ዞኑ እመጣለሁ። በተለይ ወደ ሙጎ፣ ያው እንደምታውቁት የአባቴ ሀገር ነው። ለእኔ እንደሱ አይነት አባት አላየሁም ላለው በተለይ በተለይ ሴት ልጆቹ ላይ። እኛ በስልጤነት ነው ያደግነው። እስከ ስልጤ ጋር ስልጤ ያግቡ፣ ስልጤኛ መናገሩ ቋንቋውን ትንሽ እንትን ይል ነበር መሰለኝ እንጂ አሁን በምግቡ ጤፍ የለም ሲባል ቆጮ ብሉ እያለ ያሳደገን። የህብረተሰቡን ነገር check ስታረግ ኃላፊነት አለብኝ ይል ነበረ። የእናንተ ብቻ አይደለም ኃላፊነት ያለብኝ፣ የብዙ ሰው ኃላፊነት አለብኝ ይል ነበረ። በህይወት ያሉትን ማንሳት አለብን፣ ልጆቻችን ማስተማር አለብን። ፍርሃት አለችኝ። እኔ ሰሞኑን ሰምተህ እንደሆነ በእግር ኳሱ የተነሳ ስልጤ አይደለም የሚል ነገር አስደነገጠኝ እና ልፋታቸው መና እንዳይሆን እፈራለሁኝ። አባቴ ናፍቀኛል ይሄን ነገር ስሰማ።
በመጀመሪያ ፈቃደኝነትሽን ስለገለጽሽልን እናመሰግናለን።
ምንም አይደለም።
ስምሽንና ያለሽበት ሁኔታ።
ሀያት ሻሚል እባላለሁኝ። ከካሊፎርኒያ ነው የመጣሁት። ብዙ ህይወቴን ወደዛ ነው ያሳለፍኩት። ግን በ10 ዓመታት ጊዜ ውስጥ ወደ ዞኑ እመጣለሁ። በተለይ ወደ ሙጎ፣ ያው እንደምታውቁት የአባቴ ሀገር ነው። ከዛ ማለፌ ደግሞ ወራቤን ይሄ አራተኛ ጊዜ መሰለኝ ስመጣ መጥቼ አይቼ እሄዳለሁ።
ካሊፎርኒያ መቼ ነው የሄድሽው? በስንት ዓመትሽ? ማለት እድሜሽ 19?
19። ብዙ በጋብቻ ነው የሄድኩት።
በጋብቻ ነው።
ብዙ ብዙ ዓመታት አሳልፌያለሁ።
እዛ ምን እየሰራሽ ነው?
በንግድ ላይ ነው ያለሁት። ልጆች አሉኝ። ብዙ ጊዜን ልጆች በማሳደግ ነው ያሳለፍኩት። አሁን ልጆቼ ትልልቅ ናቸው እና ይመቻል ለመምጣት፣ ራሳቸውን ያስተናግዳሉ።
Father እንዴት ትገልጫቸዋለሽ በአባትነት?
ለኔ ነው። ብዙዎቻችሁ እንደምታውቁት ብዙ ልጆች አላቸው። ስለዚህ ከሁሉም ጋር ያለው ግንኙነት የተለየ ነው ብዬ አስባለሁኝ። ለእኔ እንደሱ አይነት አባት አላየሁም ላለው በተለይ በተለይ ሴት ልጆቹ ላይ በጣም ብዙ ጊዜና ሰዓት ይሰጠን ነበረ። በትንሹ አሳለፈ ቢባል መኪና ውስጥ ከአንድ ቦታ አንድ ቦታ ሲወስደን ያነጋግረን ነበር። መልሱልኝ፣ በእኛ ባህል ያልተለመደ ሴት ልጅ አትናገር በሚባልበት ጊዜ እሱ ግን ተናገሩ፣ ጥያቄ ይሰጠናል፣ እኛ እንመልሳለን። ዝም ስል ለምን ዝም አላችሁ ይለን ነበረ።
ትዝ ይልሻል ግን አሁን እንደዚህ የስልጤን እሳቸው እዚህ አካባቢ ያላቸውን ስሜት ሁኔታ ትዝ ይልሽ ነበር? አንቺ ታውቂው ነበር? ማንነቱ ላይ የነበራቸው ስሜትና የእሳቸው የስልጤነት መንፈስ ውስጣቸው ላይ ያለውን እናንተ ታውቁት ነበረ ያኔ ምናምን የምታውቂበት?
ለሁሉ ሰው የምናገረው ነገር አለ። ብዙ ሰው ኢህአዴግ ያመጣው ነው ይሄን ይላል። እኔ ግን የትግሉ የጀመረው ኢህአዴግ ከመግባቱ በፊት ነው ብዬ ነው ማምነው። እኛ በስልጤነት ነው ያደግነው። እስከ ስልጤ ጋር ስልጤ ያግቡ፣ ስልጤኛ መናገሩ ቋንቋውን ትንሽ እንትን ይል ነበር መሰለኝ እንጂ አሁን በምግቡ ጤፍ የለም ሲባል ቆጮ ብሉ እያለ ያሳደገን እና ስልጤነትን አውቀን ያደግነው። የደርግ ልጅ እባላለሁኝ እኔ ግን በስልጤነት ነው ያደግኩት። ኢህአዴግ ከመጣ አይደለም ትግል የጀመረው።
ያው አዲስ አበባ በረጅም ጊዜ አዲስ አበባ የሚኖሩ ሰዓት
እኔ አዲስ አበባ ተወልጄ ነው ያደግኩት። አዲስ አበባ ተወልጄ ያደግኩት። ትልቅ እህቶቼ የተወሰኖቹ ሙጎ ላይ ነው የተወለዱት። ብዙዎቻችን ግን አዲስ አበባ ላይ ነው ተወልደን ያደግነው።
እዚህ የመጀመሪያ ጊዜ ስትመጪ፣ ወደዚህ ስትመጪ ምናልባት father ስንት ዓመት እያለ፣ በስንት ዓመት ነው የመጡት?
የመጀመሪያ ጊዜ ስመጣ እሱ ነው ይዞ ነው የመጣው። ግን ወደ ሙጎ ወደ ተለያየ ከተማ እንዳልኩ ለሴቶቹ ጊዜ ይሰጥ ነበር አላልኩም? በእረፍት ቀን ይዞን ለ10 ቀን ያህል ከከተማ ወጥተናል የተለያየ ቦታ ለመሄድ። እና አሁን በትክክል ባላስታውሰውም አንዱ ሙጎ ነው፣ አንዱ ወሳና፣ የተለያየ ቦታ ዝዋይ እና ሙጎ አላደርንም። የምንችለው አልመሰለውም ብዙዎቻችን የአዲስ አበባ ልጆች ስለሆንን እና ውለንበት ተመለስን። ተመልሼ ስመጣ ከብዙ አመቱ ከሞተ በኋላ ተመልሼ ወደ ሙጎ ስመጣ ቤቷን አልረሳኋትም። ያችን ቤት አልረሳኋትም። አልፈና መተን ለወንድሜ ወደ ኋላ ተመለስ አልፈናታል አልኩት።
በስንት ዓመት ነው? ከስንት ዓመት ልዩነት በኋላ?
ምናልባት ከ15 ዓመት በኋላ እና እንትን አላልኩት፣ አልረሳሁትም። ግን በዛ ስላሳደገን ነው፣ በባህል ስላሳደገን።
እሳቸውን መንፈስ፣ የእሳቸውን አስተሳሰብ እዚህ ስትመጪ ያየሽው ነገር አለ እንደው በጣም surprise ያደረገሽ፣ አባቴ ማለት ይሄ ነው፣ አባቴ ማለት እንደዚህ ነው፣ ሲያሳድጋችሁ ያልነበረሽ ያላወቅሽው ነገር እዚህ አንቺ ስትመጪ፣ እሳቸው ባልነበሩ ሰዓት አንቺ ስትመጪ ያየሽው ነገር ምን አለ ስለሳቸው?
ማውቀው ይመስለኛል። የዓላማ ሰው ነው። የዓላማ ሰው ነው። እንዳልኩትም የስልጤነት በኢህአዴግ አይደለም ያደግንበት ነው። ይሄን በማድረጉ እንትን አይለኝም፣ አዲስ ነገር አልሆነብኝም። ስራ የጀመረው እሱ ከዛ በፊት ነው። ሰውን ማስተማር፣ እኛንም ተማሩ ማለት፣ የሚያደርጋቸው ነገሮች የህብረተሰቡን ነገር check ስታረግ ኃላፊነት አለብኝ ይል ነበረ። የእናንተ ብቻ አይደለም ኃላፊነት ያለብኝ፣ የብዙ ሰው ኃላፊነት አለብኝ ይል ነበረ። ስለዚህ እንትን ሊሆን የአዲስ ነገር ሊሆን አይችልም።
ያው ብዙውን ጊዜ በትግል ብቻ አይደለም እሳቸውን የምናውቃቸው፣ እምነታቸውም ላይ ጠንካራ እንደነበሩ ነው የምናውቀው። እስቲ ከእምነት አንጻር እንዴት ትገልጫቸዋለሽ? በተለይ አወሊያ ላይ ያደረጉት ነገር አለ የሚል ነገር የምታውቂው ነገር ካለ እስቲ እሱን ብትገልጪልኝ።
ብዙዎቹ ልጆቹ አወሊያ ተማሪዎች ነን። በማስተማር ያምናል፣ በአጠቃላይ በማስተማር ያምናል፣ ሃይማኖትንም ቢሆን። እና እኔ እስከማስታውሰው ድረስ አንዳንድ ጊዜ አባቴ ነጋዴ መሆኑ ረሳው ነበር አወሊያ ውስጥ እሱን ከማየቴ የተነሳ። እና ከልጅነታችን ጀምሮ አወሊያ ውስጥ office ነበረው። የወላጆች ኮሚቴ ሊቀመንበር ነበረ ለብዙ አመታት። እኔም high school ጨርሼ እዛው ነበር ይመስለኛል እስከማስታውሰው ድረስ። እና ነገርኩ እዛ የሚሰራ ነበር የሚመስልን።
አሁን እንትናቸው wide ነበር የሳቸው። እኔ አንዴ ትዝ ያለኝ ሰይፉ ፋንታሁን ላይ ተሾመ ወልዴ ዘፋኙ ሲናገር የነበረው ነገር በጣም ነው amazing እና የሰጡት ግጥም በራሱ የሰጡት ግጥም ትርጉሙን ስትሰሚ ባደነ ላዲቅና ትምህርት ለትማርና የሚል አስተሳሰብ ነበረ።
ሰምቻታለሁ እሷን። በራሱ
ምናልባት ከቤተሰባችሁ በሳቸው ወኔ በሳቸው እንትን understanding ነው ውስጡ ላይ ያለው ሰው ምናልባት
በሱ ደረጃ እውነት ለመናገር እኔና እህቶቼ ተነጋግረን እሱ ተወልዶበታልና ማናችንም አልተወለድንበትም ብለን ወስነናል። አልተወለድንበትም፣ ኢንሻአላህ እንደው ጠብታ ያህል ካለን አገር ትለወጣለች ብለን ወስነናል። ምናልባት በሚቀጥለው ትውልድ ላይ፣ በልጆቻችን ላይ።
ዛሬ ምናልባት ዛሬስ የነበረው ሁኔታ እንዴት አየሽው? ምናልባት ክብርት ሙፈሪያት አብዱልሐሚድ እሳቸውን ያመሰገነችበት፣ አንቺንም ያየችበት angle እንዴት ተረዳሽው? ምን ተሰማሽ?
አባቴ ናፍቀኛል ይሄ ነገር ስሰማ። አልሐምዱሊላህ በዞኑ ላይ ይሄ ምናልባት እንትን ሊሆን ይችላል። በመጣው ጊዜ በእኔ የተመለከተ እሱም ብቻ ሳይሆን እንዳለ የትግሉ ሰዎች በደንብ አይወደሱም ብዬ ነው እኔ የማስበው። ለእነሱ ተብሎ አይደለም፣ ለልጆች ተብሎ፣ ለልጆች ለሚወለዱ ልጆች ተብሎ አይወደሱም። ከሞቱ ሳይሞቱ ትላንትናም ለተወሰኑ ሰዎች ተናግሬያለሁ። በህይወት ያሉትን ማንሳት አለብን፣ ልጆቻችን ማስተማር አለብን። አሁንም ለነሱ ተብሎ አይደለም፣ የሚቀጥለው ልጆች ተብሎ ብዬ ነው። አንዳንዴ ስዞር ልጆች ጠይቃለሁኝ። ታጋሹ ታውቃላችሁ፣ እንዲህ በወሬ በወሬ ይነሳል እና ጠይቃለሁኝ እና ፍርሃት አለችኝ። ሰሞኑን ሰምተህ እንደሆነ በእግር ኳሱ የተነሳ ስልጤ አይደለም የሚል ነገር አስደነገጠኝ እና ልፋታቸው መና እንዳይሆን እፈራለሁኝ፣ እፈራለሁ።
ማለት አሁን ባለው ሁኔታ እንዳልሽው ትክክል ነሽ። ግን እስቲ አሁን ይሄ እንደዚህ እንደዚህ አይነት ነገሮችን ለማስተካከል እንደው እንደ ማህበረሰብ ወይም እንዳለው አካል ምን ይጠበቃል? ከኛስ ምን ማድረግ አለብን? አመራሩስ ምን ማድረግ አለበት? ማህበረሰቡስ ምን ማድረግ አለበት? እንደዚህ አይነት አመለካከቶችን አንድ ሆኖ የሚሄድን ነገር እንዴት እናስተካክል?
አሁን ቅድም እንዳልኩ ሁሉ ነገር ከቤት ነው የሚጀምረው፣ አይደለም እንዴ? እኔ አሁን ስልጤነት የማውቀው ከቤት ነው፣ ከውጭ አይደለም የማውቀው። የኔ ልጆች እንኳን ስልጤነታቸውን ያውቃሉ፣ እዚህ ተወልዶ ያላደጉ ማለት ነው። ከቤት ነው የሚጀምረው። ሁለተኛ ነገር በማህበረሰብ በዞኑ ደረጃ history መጻፍ አለበት ብዬ አምናለሁ። የነበርክበትን ካላወቅክ የምትሄድበትን አታውቅም የሚባል ነገር አለ። ስለዚህ ግድ ተብሎ በግለሰብ ደረጃ ሳይሆን በዞኑ ደረጃ፣ በዩኒቨርሲቲ ደረጃ ጥናት ተደርጎ እነዚህ በህይወት ያሉትን እነ ሙሀባን ያሉትን አባቶች፣ ወንድሞች ቁጭ ብለን እነሱ መጥተው መጠየቅ ያለባቸው አይመስለኝም። ዞኑ ይሄን ነገር መስራት አለበት። እነሱ ስራቸው፣ እኔ እንደውም በእኔ አመለካከት እነሱ ጡረታ መውጣት ነበረባቸው፣ መስራትም አልነበረባቸውም ብዬ ነው የማስበው። ለምን ብዙ አመት ለፍተው እዚህ አብቅተውናል አይደለ? እና የእነሱ ስራ በቅተዋል። እኛ ነን እነሱ መሄድ አለብን። በተለይ ዞኑ በዚህ ነገር ላይ መስራት አለበት እና በትምህርት ቤት ደረጃ አሁን ሞጎ ላይ የሰማሁት ነገር የስልጥኛ ቋንቋ class አላቸው እና በዛ ላይ ታሪክ ቢያስተምሯቸው፣ በተረት ተረት አይነትም ቢሆን እንኳን ቢያስተምሯቸው ጥሩ ነው ብዬ አስባለሁ። በጣም እንትን ነው፣ አስጊ ሊሆን ይችላል በዚህ ከቀጠለ።
አዎ፣ ማለት የነበርሽበትን ካላወቅሽ የምትሄጂበትን ስለዚህ ያ ነገር አሁን የሚታዩ ነገሮች ስላሉ ነው።
አታውቅም፣ አታውቅም።
እኛም የምናውቃቸው ብዙ ነገሮች አሉ። እንዴት ማስተካከል አለብን ግን እንደ ማህበረሰብ አንድ ነገር መባል አለበት ያልሽው ነገር ትክክል
መሰራት አለበት እንደ ስራ።
ምናልባት አሁን ወደዚህ ስታስቢ በምን ሁኔታ ላይ መስራት ትፈልጊያለሽ አንቺ?
እኔ
ወደዚህ መምጣት ምናልባት ምንድን ነው የወደፊት አላማሽ?
ባህል አሁን ለምሳሌ የስልጤ ባህል እፈልጋለሁ። የስልጤ ባህል እቃዎች፣ የባህል እቃዎች ምናምን ስፈልግ አላገኝም በአካባቢው። ትላንትና ገበያ ሄጄ ነበረ። ከዚህ የሚቀጥለው ቅበት ገበያ ሄጄ ነበር። አሁን ሞጎ ላይ የምታየው የላስቲክ ማዕት ነው የምታየው። ቅበትም ሄጄ በብዛቱ ላስቲክ ማዕት ነው። ግን የተወሰነ የባህል ነገሮች ገዝቻለሁ። አንዱ እንደውም ሰፌድ ነው እና ማጥለያ ነው አሉኝ። ለሆነ መጠጥ የስልጤ ባህል መጠጥ አለው አሉኝ እና ለሱ ማጥለያ ነው የሚጠቀመው ብለው ስም ነግረውኛ ረስቼዋለሁ እና ገዛሁት። የባህል እቃ መሰብሰብ እወዳለሁኝ። ለምን እንዳይጠፋ እፈራለሁኝ እና አሁን እሱ ራሱ መሰራት ያለበት ነገር ነው ብዬ አምናለሁኝ። ባህሉ እየጠፋብን ነው።
እንደ ራስ እንደ ግል ማለት ምንድን ነው?
በንግድም ደረጃ በዛ ነው የምወደው። ባህል እወዳለሁ፣ ግን የእኛም ባህል ሳይሆን በሁሉም ደረጃ የሁሉንም ባህል ግን የራስ የራስ አይደለም፣ የራስ ደግሞ ይሳል።
አሁን father ልጆቻቸውን እንዳስተዳደጋቸው እንደመኖራቸው
ልጆቹን በስልጥኛ ስማቸው በስልጥኛ ነው የመጀመሪያውን የሰጠኋቸውን ራሳቸውን እንዳይጥሉ።
እሺ፣ ማን አልሽ ስማቸውን እስቲ?
አዘርነት ይባላል ትልቁ፣ ትንሿ ሜላት ትባላለች። ሜላትን ሞላች ናት። ሞላች ናት። ሲሰጣትም በዛው ነው ሞላች ናትም። የኔ አመለካከት ከአካባቢ ሁኔታ እዛ ከማሳደግ እኔ ካልነው ማንነታቸውን ያጣሉ ብዬ ፈራ ነበር። የሚሄዱ ቤተሰብን አያገኙም። ስለዚህ ለዛ ሆን ብዬ ለነገሩ ቤታችን ውስጥ የመጀመሪያ ስም አይደለም ስልጥኛ፣ እሱ ስልጥኛ ስም አውጥተዋል። አባታችን።
Father ማ ያወጡ ነበር።
አዎ፣ ስለዚህ
እሳቸው ልጆቹን ነበሩ በህይወት እሳቸው። እሺ።
ሜላትን እሱ ነው ወደ አምስት ስም ሰጥቶኝ የመረጥኩት። አዘርነትን ራሴ ነኝ ያወጣሁት።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው አንቺ ስላገኘ ደስ ብሎኛል። ምክንያቱም ሰዎችን ስታይ የእነሱ ያሳለፉትን የአባትነት መንፈስ ማየት ትልቅ ነገር ነው። ቅድም ያልሽው ነገር አለ፣ እየጠፋ ነው፣ መጥፋት የለብንም።
የለብንም።
ስለዚህ እስቲ መጨረሻ ላይ ማስተላለፍ የምትፈልጊው ነገር ቀረ ብለሽ የምትይው ነገር፣ በነገራችን ላይ ይሄ interview መጀመሪያችን ነው። ቀጣይ በሰፊው እንመጣበታለን።
ችግር
ግን ማስተላለፍ የምትፈልጊው ነገር ካለ።
ቅድም ያልኩት ነገር ነው። የሚያስፈራኝ ነገር የልጆች ነገር ነው። በቃ እፈራዋለሁኝ እና ልፋታቸው መና እንዳይቀር እፈራለሁኝ። ይሄ ፍርሃት አለኝ። ሙጎ ላይም እንደዚህ ያልኩ አጋጣሚ ሳገኝ ልጆችን ታክሲ ውስጥም በመንግስት በምንድን ነው በሎንቺና ነው የምመላለሰው መነጋገር ስለምፈልግ ከሰው ጋር እና ሆን ብዬ ከሰው ጋር እንትን ላለው እናገራለሁ፣ ልጆችን ጠይቃለሁኝ እና እሱ እፈራለሁኝ። ለመሰል ስራቸው እንዲቀጥል ስለምፈልግ ብቻ ስራው መቋረጥ የለበትም። የኔ ዓላማ ቅድም ያልከው በዚህ ዞን ላይ ያልከኝ ነገር ከራሴ ቢዝነስ ሌላ ስራውን መቀጠል ነው። የእሱን ስራ የሚቀጥልበትን መንገዶች መፈለግ ነው።
ምናልባት በእሳቸው ስም የሚከፈት የሆነ charity ነገር ከራስ ጥቅም አድርገው ሊያስቡ ይችላል። ግን አሁን እንደዚህ የትግል አጋሮችን ለመርዳት ምናልባት እንድታስቢውም ስለምፈልግ ነው።
የትግል አጋሮችን ለመርዳት
ያው የትግል አጋሮችን ለመርዳት እንደ charity ነገር ተቋቁሞ በአንድ አይነት አስተሳሰብ፣ በአንድ አይነት መንፈስ አሁን ይሄ ላይ ታች የሚባል የስልጤ ክፉ መንፈስ እንዲጠፋ ምናልባት እንድታስቢውም ጭምር ስለምፈልግ ነው። ምናልባት በዛ አንጻር ታስቢው ነገር አለ፣ ውስጥሽ ላይ ያለ ነገር አለ።
እንግዲህ አሁን በየጊዜው አሁን እየሰራን ያለ ነው። ትናንትና መጽሐፎች እየተጻፉ ነው ያለው። እሱ አንዱ ነገር ነው። አንድ መጽሐፍ እጄ ላይ አለ። ስለሱ አስተዳደግ የሚናገር ነው። ወደ ታሪኩ ግን ይቀጥላል ብዬ አምናለሁ። እየተጻፈ ነው ያለው ብዬ እሱ ላይ ለመሳተፍ እየሞከርኩ ነው ያለሁት። ኢንሻአላህ በዚህ አመት ይወጣል ብዬ ገምታለሁ። ግድ ነው፣ መጽሐፍ ያስፈልጋል።
አዎ ማህበረሰብ ትልቁ እንትናችን እሱ የሚያደርግ ብዙ የጥናት ሰዎች ተጨምሮበት ያላቸው ተጨምሮ አንድ አስተሳሰብ መጥፎ ነው።
አዎ ግድ ይላል።
አሁን አንድ አስተሳሰብ የለንም። ቅድም ነግሬሻለሁ። ታች ላይ የሚል አስተሳሰብ
የእሱን አላውቀውም። እዚህ ዓለም አሁን እያወቅኩት መጥቻለሁኝ እና አሁን እኮ የኛ ነች ሲሉ እንኳን አይ የሁላችሁም ነኝ ይላል።
እንደዛ ነው ማለት
ነኝም ነኝም ነኝም።
እኛም እንደዛ ነው የምናስበው። ምናልባት አሁን እኛም እየጠበብን አይደለም፣ እኛም ወደዚህ ጎራ ነን። ግን ስለ እሳቸው እንዘምራለን፣ ስለ ሌሎቹ ታጋዮች እንዘምራለን። እነሱ ባይኖሩ እኛ እዚህ አንደርስም የሚል አስተሳሰብ ሁላችን ይሄን ግን እንደ ቁማር አድርጎ ሊፈልግብን ሊከፋፍለን የፈለገ የስልጤን ማህበረሰብ ሊበትን የፈለገ ጎረቤትም ይሁን ደጃዝማችም ግራዝማችም ይኖራል። ያንን ለመቋቋም ሁላችንም በጋራ መስራት አለብን።
ግድ ይለናል፣ ግድ ይላል። ምንም አይደለም፣ ምንም አይደለም።
ተደጋጋሚ እንሰራሻለን።
ምንም ችግር የለም፣ ምንም ችግር የለም።
ጣሉሳ ቤዱም ድገደጎ አባስ ተደልኑ ሞዱሻን ስልጤ ባሉ ይሱማስ የዌጂ ማጤት ብቶኚም ቁጥሶ አስነጬኒ ዘማን ረቴ ገቢ መሶ።